በዚህ አኒሜሽን የብድር ጥያቄ በሚቀርብበት ጊዜ ምን መደረግ እንዳለበት እናብራራለን። ስብሰባውን ለማስጀመር ሰብሳቢው ስብሰባውን በሥነ ሥርዓት መክፈት አለበት። በመቀጠል ሰብሳቢው የቀረበውን የብድር ጥያቄ መገምገም እንዳለባቸው ለቡድኑ አባላት ይገልጽላቸዋል። አባላቱም ብድሩ የተጠየቀበትን ሁኔታ በማጤን ብድር ጠያቂዋ ግለሰብ ብድሩን ከነወለዱ ለመመለስ የሚያስችል በቂ እቅድ እንዳላትና እንደሌላት ይገመግማሉ። የመጀመሪያው መወያየት ያለባቸው ጉዳይ የተጠየቀው የብድር መጠን ላይ ነው። ሁለተኛው ነገር ቡድኑ መወያየት ያለበት ብድሩ የሚቆይበትን ሳምንታት ወይንም ወራት ነው። እንዲሁም ቡድኑ ብድሩ የሚውልበት ዓላማ ላይ መወያየት ይኖርባቸዋል። በተጨማሪም ተበዳሪዋ አባል የምትበደረውን ብድር በምን ሁኔታ መክፈል እንደምትችል ይወያያሉ። ቡድኑ ብድር መስጠት ምንም ግዴታ የለበትም። ብድሩ መፈቀድ የሚኖርበት የሚሰጠው ብድር በተገቢው ጊዜ ከሚፈለገው የወለድ መጠን ጋር የመከፈል እድሉ በጣም ሰፊ መሆኑ ሲታመን ብቻ ነው። ብድሩ በአብላጫው የድጋፍ ድምፅ ተቀባይነት አግኝቶ ከጸደቀ ብድሩን የምትወስደዋ ግለሰብ ብድሩ በተፈቀደበት ሁኔታ መልሳ መክፈል ይኖርባታል። ብድሩን የመስጠቱ ሂደት በዚሁ ስብሰባ ላይ በሁሉም አባላት ፊት ለፊት ይከናወናል። ከዚህ በመቀጠል በተለመደው ሁኔታ ስብሰባው ከዚህ በታች እንደተጠቀሰው ይከናወናል። አባላት በገንዘብ መያዣው ሳጥን ውስጥ ያለውን መጠን ማስታወቅ አለባቸው። ገንዘብ ያዧ ገንዘቡን ቆጥራ መጠኑን ትገልጻለች። አባላት ሳይከፍሉ ባሳለፉት ክፍያዎች ላይ ቅጣት ይከፍላሉ። በመቀጠል አባላት ለቁጠባቸው ማዋጣት የሚፈልጉትን መጠን ይከፍላሉ። አጋዦቻቸው የተዘለለ ክፍያ ካለና ምን ያክል ቅጣት መክፈል እንዳለባቸውም ያስታውሷቸዋል። ገንዘብ ያዧ በሳጥኑ ውስጥ ያለውን የገንዘብ መጠን ቆጥራ መጠኑን ትገልጻለች። አባላቱም በገንዘብ ያዧ የተጠቀሰውን የገንዘብ መጠን ይገልጻሉ፣ እንዲሁም ያስታውሱታል። በዚሁ ስብሰባው በሰብሳቢው ይዘጋል።